መኖሪያ ቤት ለሰው ልጅ አስፈላጊ ወይም መሰረታዊ ፍላጎቶች ከሚባሉ ነገሮች መካከል እንጂ እንደ ልዩ መብት ወይም በእንግሊዘኛ equivalent ኡ እንደ privilege የሚታይ ነገር አይደለም። ሆኖም ግን በተለያዩ የዓለም ሀገራት ላይ እንደምናየው ለመኖሪያ ቤት ሽያጭ የምንበለው ኪራይ ለመኖር ራሱ በጣም ከፍተኛ የሆኑ ችግሮች ይስተዋላሉ። እኛም ሀገር ላይ እንግዲህ ከዚህ ለየት ያለ ነገር የለም። እቤት እንከራይ ብንል ያው የኪራይ ሁኔታዎች በጣም ከባድ ነው። አሁን ደግሞ መኖሪያ ቤቶችን ለመግዛት ሲባል ደግሞ በ10 ሚሊዮኖች የሚቆጠሩ ዋጋዎች ስለሚሰጡ ከፍተኛ የሆነ የመኖሪያ ቤት ችግሮችም ይስተዋላል። በዓለም ደረጃም እንግዲህ ይሄው ነው። የዓለም ደረጃ ላይም ስንመለከት የወጡ መረጃዎች እንደሚያሳዩን ኢትዮጵያ ላይ ስናይ ወደ 60% የሚሆኑ መኖሪያ ቤቶች ሙሉ በሙሉ መተካት ወይንም እንደው መቀየር አለባቸው ይባላል። ይሄ ያው አንድ በስታቲስቲክስ ደረጃ ነው እንጂ affordable housing የምንለው ወይንም በጣም ተመጣጣኝ ዋጋ ያላቸው መኖሪያ ቤቶች፣ ንጽህናቸውን የጠበቁ መጸዳጃ ቤቶች፣ ንጹህ የመጠጥ ውሃ፣ እነዚህ የተወሰነ ደረጃ ተቀምጦላቸው በተባበሩት መንግስታት ላይ የሚወጣ ደንብና መመሪያን ተከትለው የሚወጡ ቁጥሮች ስለሆኑ ሁሌ እነሱ ላይ መንተራስም ላይ እንደ ትክክለኛ assessment ወይንም መረጃ የምናይበት መንገድ ላይሆን ይችላል። ሆኖም ግን ከአሁን ባሳለፍነው ሳምንት የተወካዮች ምክር ቤት ያጸደቀው እና ከተማችን ሲያነጋግር የቆየ አንድ አዋጅ አለ። ይህም አዋጅ እንግዲህ የኪራይ ቤቶችን ቁጥጥር የሚያሳይ፣ አፈጻጸምም ደግሞ የኪራይ ቤት ተመንን የምንበለው፣ የተከራይና አከራይ ግንኙነቶችን የሚዳኝ እና በርካታ ነገሮችን የሚሸፍን አንድ አዋጅ ወጥቷል። በዛሬ hashtag ሽቀላ እንግዲህ ይሄ አዋጅ ምን ይዞ ይመጣል፣ ዓለም አቀፍ ደግሞ ምልከታዎቹ ውስጥ ምን ይመስላሉ የሚለውን እናያለን። አብዛኛውን መሰረታዊ ፍላጎቶችን የሚዳኙ ወይንም የነዛን ግብይቶች እንዲፈጸሙ የሚያደርጉ ህጎች ሲወጡ ዓለም አቀፍ ደረጃዎች አሏቸው። ምክንያቱም ኢትዮጵያ ላይም አከራይና ተከራይ እንዳለ አሜሪካ ላይም ብንመለከት አከራይና ተከራይ አለ። ሆኖም በአጠቃላይ ግን ያሉ እስቲ የመኖሪያ ቤት ኪራይና ሽያጭ ላይ ትልልቅ ክፍተቶች ወይም ችግሮች የምንላቸውን ነገሮች አንደኛ ተመጣጣኝ ዋጋ አለመሆኑ ነው። ተመጣጣኝ ዋጋ አለመሆኑ ሲባል የተለያዩ የኢኮኖሚ ጊዜያቶችን ተከትለው የሚደረጉ የዋጋ ጭማሪዎች አሉ። አብዛኛውን ጊዜ እኛም ሀገር ላይ እንደተለመደው አንድ የወጣ ዋጋ ወደ ታች የማይወርድበት ሂደት ነው ያለው። ስለዚህ አሁን አንድ መኖሪያ ቤትን እንደው በአማካይ ዓለም አቀፍ ተሞክሮን ስንመለከት ቶሮንቶ ላይ 2620 የካኔዲያን ዶላር ነው እንግዲህ የሚከራዩት። ይሄ ተመጣጣኝ እንዲባል ከ30% ዝቅተኛ ወይንም ከአንድ ቤተሰብ አማካይ ገቢ 30% በታች መሆን አለበት ማለት ነው። ይሄንንም እንግዲህ ተመጣጣኝ ዋጋ ነው ለማስባል 100,000 የካኔዲያን ዶላር ማግኘት አለበት ማለት ነው። አንድ ቤተሰብ ቶሮንቶ ውስጥ ተመጣጣኝ የሆነ የመኖሪያ ቤት ኪራይ እየከፈለ ነው ለማለት። አብዛኛውን ጊዜ ግን ያ አይሆንም። ለዚህም ነው እንግዲህ የተለያዩ የኪራይ ቁጥጥሮችን፣ እቅዶች፣ ስትራቴጂዎች፣ ስልቶችን የሚያስፈጽሙት። የኪራይ ቁጥጥር ስንል ደግሞ ምንድን ነው? እስቲ በምን መልኩ ነው ሊደረጉ የሚችለውን የሚለውን እንመልከት። አንደኛ ቀጥተኛ የሆነ የዋጋ ተመን ቁጥጥር ማድረግ ነው። የዋጋ ተመን ቁጥጥር ማለት መንግስት ይሄንን አስከፍሉ ሳይሆን አንዳንዴ እንግዲህ እኛም ሀገር ላይ የአፈር ግብር ተብሎ የተቀመጡ ነገሮች አሉ። እነዚህ ነገሮች አማካይ አድርጎ percent ጭማሪ percent ኡን determine ወይንም መለካት ነው። አንዳንዴ ደግሞ በጣም ከፍተኛ የሆኑ ጭማሪዎች በሚደረጉበት ወቅትም ዳኛ የፍርድ ቤቶችም ወይም ችሎቶችም ጋር በመሄድ ቅሬታ የሚያቀርቡበትም አካሄድ አለ። ይሄ ሌላኛው ነው። ሌላው ትልቁ ነገር ረጅም የሆነ የውል ተመንን ማስፈረም ወይንም አስገዳጅ ማድረግ ነው። ይሄ ሲባል እስከ 3 ዓመት ሊሆን ይችላል፣ እስከ 5 ዓመት አንድ አከራይ ተከራዩን ከቤቱ ማስለቀቅ የማይችልበት አሰራር አለ። አብዛኛውን ከ1 ዓመት እስከ 2 ዓመት ነው። እንግዲህ በጣም አንዳንድ ስካንዲኔቪያን ሀገሮች ላይ በጣም ተከራይን ወይንም ያለውን መብት እኩል balance ለማድረግ የሚደረጉ ነገሮች ካልሆኑ አይረዝሙም። 1 ዓመት ወይ 2 ዓመት ይደረጋል። ይሄ ሲደረግ ግን አንድ ትልቅ ችግር አለ። ይሄን ክፍተት የሚፈጥረው ምንድነው? Vacancy decontrol የሚባል ነገር አለ። ይሄም አንድ የዋጋ ተመንን አንድ መንግስት ተቋም ያስወጣውና ይሄን ነገር ከዚህ በላይ ማድረግ አትችልም፣ ይሄን ያህል ጊዜ ነው ማከራየት ያለብህ ሲባል አንዳንዴ ያንን ጊዜ ጠብቅና አከራዩ ካስወጣው በኋላ ምንድነው vacancy decontrol የሚለው ነገር ተፈጻሚ ይሆናል ማለት ነው። ይሄ ምንድነው? አንድ መኖሪያ ቤት ተከራይ ከሌለው የዋጋ ተመን እንደሌለው ይቆጠራል። ይሄ የኪራይ ዋጋ ተመን የለውም ማለት ታዲያ አንድ አከራይ ባለንብረት እስከሆነ ባለመብት እስከሆነ ድረስ አይ የኔ ቤት ይህንን ያህል ነው የሚያወጣው ብሎ የመተመን መብት አለው ማለት ነው። So ይሄ ምንድን ነው የሚያደርገው? 10,000 ብር የሚከራይ ቤትን አንድ የተከራዩ ከለቀቀ በኋላ 20,000 ብር ነው ማከራየው ቢል አከራዩን የሚከለክለው ህግ አይኖርም ማለት ነው። So ይሄንንም ለመቆጣጠር የተለያዩ ነገሮችን በስልቶች የሚያስቀምጡበት ነገር አለ ማለት ነው። ሌላኛው አንድ መንግስት ወይንም የመንግስትና የግል ዘርፎቹ በአጋርነት የሚሰሯቸው አካሄዶች አሉ። ይሄም የተለያዩ አይነት ቤቶችን በመስራት ለማህበረሰቡ ማቅረብ ነው። አንደኛ እንግዲህ አሁን እኛም ሀገር ላይ 40/60 ኮንዶሚኒየሞች አሉ፣ high risers ስለሆኑ ማለት ነው። የ20/80 ደግሞ አራት ፎቅ ያላቸው ኮንዶሚኒየሞች፣ እነዚህ በ compound ደረጃ የሚሰሩም መኖሪያ ቤቶች አሉ። ሆኖም ግን አንድ ከተማ ላይ የተለያዩ አይነት የ zoning ህጎች አሉ። የ zoning ህጎች ስንል እንግዲህ አንድ አካባቢ ላይ ሊገነቡ የሚገቡ መኖሪያ ቤቶችን በአንድ ቦታ ብቻ፣ ለንግድ የሚሆኑ ህንፃዎችን በአንድ ቦታ ብቻ እና የተለያዩ አይነት ደግሞ ተጓዳኝ የሆኑ ህጎች አሉ። እኛም ከተማ ላይ እንግዲህ አሁን ከቅርብ ጊዜ ወዲህ እንዳየነው በርካታ የሆኑ የእድሜያቸው የገፋም ባንልም ለተለያዩ ደግሞ መንገድን የያዙ ቤቶችን ወይንም ህንፃዎችን ሲፈርሱ አይተናል። ይሄም እንግዲህ ምንድነው የ zoning ህግን ካልተከተሉ ወደ 4 ሜትር ወደ ውስጥ እንዲገባ፣ 5 ሜትር ወደ ውስጥ እንዲገባ እየተባለ የሚደረገው የተለያዩ ከከተማ master plan አንጻር የተቀመጡ ህጎች ስላሉ ነው። ይሄ አንደኛው ነው። ሌላኛውም ደግሞ ስንመለከት financialization ይባላል። ይሄ ምንድን ነው? ድርጅቶች፣ የግል ዘርፍ ያሉ ድርጅቶች invest በማድረግ አንድ ቦታን ይገዙና ከ500 እስከ 800 የመኖሪያ ቤቶችን በመስራት የሚያከራዩበት ነው። ወደኛ ሀገር ላይ ስንገለብጠው ታዲያ ይሄ ምንድን ነው? Real estate አፓርትመንቶችን የምንላቸው አሁን እነ ኖህ ሪል ስቴትን ማየት እንችላለን። ፍሊንትስቶን፣ እነዚህ የምንጠራቸው ሪል ስቴቶች የሚያደርጉት የስራ እንቅስቃሴ ነው ማለት ነው። ይሄ ሁሉ ግን rent control ን ስናይ ወይንም የኪራይ ቁጥጥርን ስንመለከት ከመኖሪያ ቤት አንጻር ምን አይነት ተከራይና አከራይን ይዳኛል ብቻ ሳይሆን ተከራዩና አከራዩ ራሱ ምን አይነት ንቃተ ህሊና አለው፣ የመኖር ደረጃ ወይንም የ psychological makeup የምንለው ወይንም የአስተሳሰብ ደረጃስ ምንድን ነው የሚለውንም ነገር ከግምት ውስጥ ማስገባት አለብን። የአዲስ አበባ ከተማ እድገትን ስንመለከት ባለፉት 10 15 ዓመታት ላይ በጣም ከፍተኛ የሆነ ለውጥ ያየንበት፣ የተለያዩ መሰረተ ልማት ከፍተኛ የሆኑ ግንባታዎች የተካሄዱበት፣ ከዛም ደግሞ ከአንድ የሀገራችን ክፍል ወደ አዲስ አበባ የሚፈልሰው ወይንም ፈረንጆቹ እንደሚሉት internal migration በጣም የታየበት 10 ዓመት ነው ማለት እንችላለን። ይሄ ማለት ጥሩ ነገር እንቅስቃሴው ከተማዋ እያደገች እንደሆነ ጥሩ ቢሆንም ከጎኑ ደግሞ የሚመጡ አሉታዊ ጎንዮሽ ውጤቶች አሉ። ይሄ ማለት ምንድን ነው? አንደኛ ትራንስፖርትን መመልከት እንችላለን። ትራንስፖርት ከፍተኛ የሆኑ ችግሮች እየተስተዋሉ ነው። ሌላ የመኖሪያ ቤት ደግሞ ኪራይ ምን ያህል እንደጨመረ ያው ሁላችንም ተከራይተን ስለምንኖር የምናውቀው ነው። እንዲህ እንዲህ እያሉ የሆኑ ክፍተቶችን ማየት አለ። ሆኖም ግን አንድ አዋጅ ባሳለፍነው ሳምንት የወጣ አለ። ተወካዮች ምክር ቤት ያጸደቀው፣ አፈጻጸሙ ላይ እንግዲህ የሚወጡ ህጎች እንዳሉ ሆነው ነው። አንድ ያም አዋጅ ምንድን ነው? የኪራይን ቁጥጥርን የሚያስፈጽም ከፍተኛ በደረጃ ያለ አዋጅ ነው። ይህም አዋጅ እንግዲህ የሚያስቀምጠው አራት ዓላማዎች አሉት ተብሎ ነው የወጣው። አንደኛ ያለውን የአከራይና ተከራይ ግንኙነት በጣም ሚዛናዊ በሆነ መንገድ ለመዳኘት አንደኛ፣ ሁለተኛ ደግሞ ያለውን የመኖሪያ ቤት አቅርቦት ደግሞ ተመጣጣኝ ዋጋ ይዞ እንዲቀጥል፣ ሶስተኛ ደግሞ ያሉት በጣም ከፍተኛ የሆኑ የኪራይ መጠን ጭማሪዎችን ለመቆጣጠር በመያዝ ነው። ከዛም ደግሞ እንግዲህ አካሄዶችና አፈጻጸሞችን ለማዘመን የሚታሰቡ ነገሮች ይኖራሉ። ከማዘመን ጋር ደግሞ ጎን ለጎን የሚመጣው አራተኛው ደግሞ ዓላማ ምንድን ነው? በጣም ተጠያቂነትና ግልጽነትን የሚያሳይ የሁለቱንም ጎኖች የሂደትን ወይም የኪራይ ስምምነታቸውን በግልጽ መንገድ እንዲያደርጉ የሚያደርግ ነው። ይሄ በሁለቱ ግን ያለውን ግንኙነት ለመዳኘት ብቻ ሳይሆን ከግብር መሰብሰብም አንጻር በጣም ከፍተኛ የሆነ ጥቅም ይኖረዋል ተብሎ ይገመታል። ስለዚህ እስቲ መጀመሪያ ምን አይነት ነገሮች ነው አዋጁ የሚዳኘው የሚለውን ነገር ስንመለከት አንደኛ የጊዜ ተመንን ከግምት ውስጥ ያስገባ ነው። ከጊዜ ተመን ስንል የመጀመሪያው አዋጅ ድንጋጌ የሚያስቀምጠው የትኛውም የአከራይና የተከራይ ስምምነት ጊዜው የውል ጊዜው ከ2 ዓመት በታች መሆን አይችልም የሚል ነው። ይሄ ማለት እንግዲህ አብዛኛውን ጊዜ ኪራይን ስንከራይ አንድ ቤት ውስጥ አብሶ ደግሞ ያው እንደኛ ወንደላጤ ለሆኑ ሰዎች ብዙም ችግር ላይሆን ይችላል ወደዚህ ወደዛ ለመሄድ። ሌላው ግን አሁን ቤተሰብ መስርተው ልጆች ካሏቸው እነዚህ እነዚህ ነገር ካለ የልጆች ትምህርት ቤት ታስቦ ነው የሚገባው። የተለያዩ አይነት መሰረተ ልማቶችን አይተው ነው የሚገቡት። እነዚህ እነዚህ ነገሮች ስናይ በደንብ ረጅም ጊዜ እንዲታሰብበትም ያደርጋል። So ይሄ የጊዜ ተመን እስከ 2 ጊዜ ከ2 ዓመት በታች ማድረግ አይቻልም ማለት ነው። ሌላኛው ደግሞ ከዚህ ጎን ለጎን ተያይዞ የነበረው አብዛኛውን ጊዜ ቤት ስንቀይር advance payment የምንለው ወይንም ቅድመ ክፍያ አለ። So ቅድመ ክፍያውን አንዳንዴ እስከ 3 ወር፣ የንግድ ቤት ደግሞ ከሆነ እስከ 6 ወርም የሚኬድበት አለ። ይህንንም አሳንሶ እስከ 2 ወር የቅድመ ክፍያ ብቻ ማድረግ ያለበት ተከራይን ያንን ነገር ድንጋጌ አስቀምጧል። ሌላው ደግሞ ዋጋ ላይ ሲባል የዋጋ ተመኖችን ስንመለከት ዋጋ ላይ አሁን ካለው ነባራዊ ሁኔታም ይሁን ወደኋላ ተመልሶ ዋጋዎችን በካሬ ተመን ምናምን ለማስተካከል ቢሰራ በጣም ረጅም ጊዜ የሚፈጅና ውስብስብ የሆነ ነገር ደግሞ ከመሆኑም አንጻር አሁን ያለው የመኖሪያ ቤቶች ኪራይ ዋጋ እንዳለ እንዲቀጥል ተደርጎ ከዚህ በኋላ ግን አከራይ መጨመር የሚችለው በዓመት አንዴ ብቻ እንደሆነና እሱም እንግዲህ ያው ጎን ለጎን የሚወጡ መመሪያና ደንቦች የሚዳኙት ቢሆንም የመንግስት ተሳትፎ የሚኖርበትን እንደሆነ ነው የሚገልጸው። ሌላኛው ደግሞ ያው የትኛውም ውል ሲቋረጥ የቅድመ ጊዜ ማስጠንቀቂያ መሰጠት አለበት አይደለ? So ውልን ማቋረጥ ቢያስብ አከራይ የ6 ወር ቅድመ ማስጠንቀቂያ መስጠት የሚኖርበት ይሆናል። ተከራዩ ደግሞ ቤቱን መልቀቅ ቢፈልግ ደግሞ ያው 2 ወር እንደ ማስጠንቀቂያ መስጠት ይኖርበታል ማለት ነው። እነዚህ ነገሮች እንግዲህ ሁለቱ አከራይና ተከራይ ብቻ ያሉበትን ስምምነቶችን የሚያደርግ ነው። ከዚህ ጎን ለጎን ግን አንድ ባለመብት አሁን ለምሳሌ አንድ ባለ ንብረት ንብረቱን መሸጥ ሊፈልግ ይችላል፣ ለሶስተኛ ወገን ማስተላለፍ ይችላል። So ያ ነገር ሲሆን አብዛኛውን ጊዜ እንደ ድሮ ኮንዶሚኒየሞች ላይ እንደምንሰማው ተደውሎ አከራዮች አይ በቃ እኔ ቤቱን ልሸጠው ነው ወይ እንደዚህ ላስተላልፈው ነው፣ ስለዚህ መልቀቅ አለብህ የሚለው አሰራር የተለመደ ነበረ። አሁን ግን ምንድን ነው እየሆነ ያለው? ወይንም ይሄ አዋጅ ይዞት የመጣው አዲሱ ሕግ በየትኛው መንገድ ከአንድ ባለ ንብረት ያ መኖሪያ ቤት ቢተላለፍ የተከራዩን መብት እንደማይነካ ነው። አብሶ ደግሞ ያቺ 2 ዓመት እስካለች ድረስ አዲሱም ባለ ንብረት የዛን 2 ዓመት በተደረገው ውል ስምምነት እንደ ባለመብት ወይንም እንደ ባለድርሻ አካል ተቆጥሮ ያንን የውል ዘመን ሲያልቅ ነው እንደገና እንደ አዲስ ውል መፈራረም የሚኖርበት ማለት ነው። እነዚህ ነገሮች እንግዲህ ያለው የውል አፈጻጸምም ይሁን ጎንዮሽ ደግሞ የሚወጡ መመሪያና ደንቦች አስፈጻሚ የሚያደርጉ ነገሮች እንዳሉ ሆነው እንደ ጅማሬ ወይንም framework ወይንም ቅርጽ እንደማስያዝ አንጻር በጣም የተሻለ እና ያለውን ደግሞ ከተማው ላይ ያለውን የአከራይና ተከራይንም ግንኙነት ሚዛናዊ በሆነ መንገድ የሚያስደርግ ወይም የሚያካሄድ ነው። አንድ ህግ በየትኛውም መንገድ ወደ አፈጻጸም ከመግባቱ በፊት የሚደረጉ የተለያዩ ጥናቶች አሉ። የተለያዩ ደግሞ ከጀርባ የሚደረጉ ከማህበረሰቡ ጋር ይሄዳል አይሄድም የሚል ደግሞ የደረጃ ማነጻጸርም ሂደቶች አሉ። ሆኖም ግን አንድ ህግ ወጥቶ እንዲፈጸም ትልቁን አስተዋጽኦ የሚያደርገው ተፈጻሚ የሚሆንበት ማህበረሰብ ነው። ይህንንም እንግዲህ እያልኩ ያለሁት የቤት ኪራይ ውልን ከተደነገገበት መንገድ አንጻር ስንመለከት አንደኛው ነገር በጽሁፍ መደረጉ ነው። ምን ያህሎቻችን እንደው ቤት ስንከራይ ውሌ የትኛው ነው እስቲ የቤት ኪራይ ውል ስጠኝ ብለን ጠይቀን የምናውቀው አከራይ? ይሄ እንግዲህ ያ ነው ትልቁ ነገር ያ ነው። ከዛም ደግሞ ጎን ለጎን የሚሆነው ሌላኛው አዲሱ አዋጅ ባመጣው ነገር በሁለቱ ወገኖች ብቻ የተደረገው ውል ሳይሆን በጽሁፍ ከተደረገ በኋላ ስልጣን ወደሚሰጠው የመንግስት ተቋም በመሄድ authentication ወይንም የማረጋገጫ ስራ መደረግ አለበት። ይሄ ነገር ሲደረግ ነው አሁን ያለው ነገር በትክክል ተደርጓል፣ የውሉም ስምምነት ለሁለቱም ጎን ወገኖች ሚዛናዊ ነው የሚለውን ነገር ከተረጋገጠ በኋላ ነው ያ ነገር ተረጋግጦ በ30 ቀን እንደ ህጋዊ ውጤት ያለው የቤት ኪራይ ስምምነት ውል የሚመዘገበው ማለት ነው። ከዚህ አንጻር እንኳን እኛ ቅድም የጠየኩት ጥያቄ አለ፣ አከራዮቻችንን እንጠይቃለን ወይ የሚለውንም ነገር ማየት አለብን። ሌላው ደግሞ ተፈጻሚ እንዲሆን አብዛኛውን ጊዜ ከግብር መሰብሰብ አንጻር እያነሳሁት የነበረው ነገር አለ። አንድ አዲሱ አዋጅ ያመጣው ደግሞ ትልቁ ለውጥ ደግሞ ምንም አይነት ክፍያዎች ሲፈጸሙ በ e-payment ወይንም በ mobile payment እንዲሆን ነው። ይሄ ነገር ምንድን ነው? አንደኛ ይሄ ኢመደባዊ የሆኑ የውል ስምምነቶችን አድርገን አንዳንዴ አከራዮች ግብር የማይከፍሉበት አፈጻጸም እንዲኖር፣ ሌላም ደግሞ በፈለጉበት ሁኔታ የቤት ኪራይ እንዲጨምሩ የሚያደርግ እነዚህ ነገሮች ከመቆጣጠር አንጻር ለቤት ኪራይ የሚሆን የባንክ account ተደርጎ ወይንም የ mobile payment system ተደርጎ ራሱ ላይ የመጨረሻ ዓመት ላይ የግብር አሰባሰብ ስርዓቱን የሚፈጽምበት ሂደት ስላስቀመጠ ነው። እነዚህ ሁሉ ነገሮች ግን እንዲፈጸሙ ማን ነው ትልቁን ድርሻ የሚጫወተው ብለን ስንመለከት ማህበረሰቡ ራሱ ነው።
መንግስት እንደ መንግስት አካል ሊያደርግ የሚችለው ህጉን አውጥቶ ለአስፈጻሚ አካል ማስተላለፍ ነው። አስፈጻሚው አካል ደግሞ ደንብና መመሪያዎቹን አውጥቶ የሚፈጸምበትን መንገድ ማስተካከል ነው። ሆኖም ግን እኛ ስንቀበለው አንድን ህግ ተቀብለን አይ በቃ ይሄ ነገር ወጥቷል እኮ ሁሉም ሰው በጣም ደስ ይለዋል፣ ያጨበጭባል፣ ይሄ ነገር በቃ ያለውን ችግር ይቀርፋል ይባላል። እኛ ግን ከችግራችን አንጻር ደግሞ ወይንም ያለውም የነፃ ገበያ ሁኔታ የሚያደርገው ብር በቃ እስካለኝ ድረስ የትም ቦታ ተከራይቼ መኖር እችላለሁ የሚለውን አስተሳሰብ ስለምንይዝ ወደዛ የ backdoor deal የሚሏቸው ፈረንጆች እንደዛ ነው የሚሉት። ወይንም ህጉ እንዳለ ሆኖ ግን ከጀርባ የሚደረጉ ስምምነቶች ይሄ ውል ወይንም ይሄ አዋጅ ተፈጻሚ እንዳይሆን ያደርጉታል። ስለዚህም አሁን አንድ ተከራይ ቤት በሚፈልግበት ወቅት ማድረግ ያለበት ምንድን ነው? ይሄ ነገር እንደዚህ እንደዚህ መሆን አለበት ስለን መጠየቅ ብቻ ሳይሆን አይ በምንባልበት ወቅት ምን አይነት ነገሮችን ማድረግ አለብን የሚለውን ነገር ቅድመ ዝግጅት ያስፈልገዋል። አፈጻጸም ላይ ስንመጣ እንግዲህ ይሄም እንግዲህ በፍትሐ ብሔርም ሊሆን ይችላል፣ በወንጀልም የሚያስጠይቁ ነገሮችንም ስርዓቶች ስለሚቀመጡለት ያንን ነገር ተከታትለን ቤት በምንከራይበትም ወቅት ይሁን ቤት በምንቀይርበትም ወቅት ይሁን ይሄ ነገር ከአንደኛ ከቅርጽ ወይ ከ form አንጻር፣ ከአፈጻጸም ድንጋጌዎች አንጻር እንዴት ነው እየሄደ ያለው፣ የኔ መብትና ጥቅም በትክክል ተጠብቋል የሚለውን ነገር በጥንቃቄ ማድረግ ያለብን ማህበረሰቡ ነው እንጂ አስፈጻሚ ወይም ይሄ አፈጻጸሙን የሚከታተለው አካል ሁሉንም ስራ ሊሰራ ስለማይችል ይሄም ያለው አሁን የቤት ኪራይ ቁጥጥር አዋጅም ተፈጻሚ የሚሆነው ማህበረሰቡ በንቁ ሕሊናና ተሳትፎ ሲያስፈጽመው ነው። በዛሬው ድክ ድክ በሀገራችን ውስጥ ካሉ ወጣት ስራ ፈጣሪዎች መካከል በከተማችን ውስጥ የሚገኙ የተለያዩ የገበያ ማዕከላትን በአንድ እቅፍ የሚይዝ ድረገጽና መተግበሪያ ከሰራ አንድ ስራ ፈጣሪ ጋር እንወያያለን። መጀመሪያ ራስን አስተዋውቅ።
መልካሙ ምትኩ እባላለሁ።
እሺ፣ ድርጅቱ?
እንግዲህ ድርጅታችን መልፋንቴክ ይባላል። ላለፉት 5 ዓመታት በሴክተሩ ላይ ቆይቷል እና እንደ ዋነኝነት የሚሰራው የ software development ስራዎችን ነው የሚሰራው። More ERP ጋር የተያያዙ የ management software ኦችንም እንደዚሁ develop ያደርጋል። Like እንደ hospital management system፣ mall management system፣ school management system እንደዚህ አይነት platform ኦችን እና mobile app ኦችን like እንደ e-commerce አይነት ነገሮችንም የ reporting አይነት tool ኦችንም በመስራት ላይ ያለ company ነው።
ወደ ዋናው product ወይ ምርት ስንመጣ የሰራችሁት አዲስ ነገር ከተማችን ውስጥ ያሉ የተለያዩ ገበያ ማዕከላት አሉ። ምን ምን እንዳላቸው ግን ያው ገብተን ነው shop እናድርግ ሲባል ረጅም ጊዜ ወስደን ነው አይደለም የምንዞረው።
እውነት ነው።
ይሄ ነገር እንዴት አስባችሁ ለመስራት እና ይሄን ወይ ድረገጹንም መተግበሪያውንም ለመፍጠር እንዴት አሰብክ? ከግል ችግር ነው ወይስ ከሌላ ምንጭ ነው?
ችግሩ እኛም face እናደርገዋለን፣ ጓደኞቻችንም እንደዚሁ face አድርገውታል። ትልቁ ዋነኛው ምክንያት ምን መሰለህ? ቢዝነስ ስትጀምር office ያስፈልግሃል። ስለዚህ ምን ማድረግ አለብህ? እየተንቀሳቀስክ office የት አለ የሚል ነገር ወይ መጠየቅ አለብህ፣ ወይንም ደግሞ የተለጠፉ banner ኦችን እያየህ በዛ ስልክ እየደወልክ communicate ታደርጋቸዋለህ። አድካሚነት አለው። ከዛ በተጨማሪ ደግሞ አካባቢ ላይ ጂም ፈለክ፣ ለምሳሌ እንደ ምሳሌ ጂም ፈልገህ አንተ ያለህበት አካባቢ ጂም አለ፣ ግን የት እንዳለ አታውቀውም። So ወደምታውቀው maybe ሀያት አካባቢ ከሆነ ያለው 22 ከሆነ 22 ትመጣለህ ማለት ነው። ግን እኮ እዛው ከዚህ የሚገዳደር ከዚህም በላይ የሆነ ሊሆን ይችላል ጂም እዛው ጎረቤት አለ፣ ግን አታውቀውም። ስለዚህ የግድ ምን ታደርጋለህ? ከዛ ተነስተህ ወደዚህ ትመጣለህ። እነዚህ አይነት ችግሮች plus ደግሞ ሶስት ነገሮችን በአንድ ጊዜ address ማድረግ ከፈለክ አንዱ 22 ነው፣ አንዱ ቦሌ ነው፣ አንዱ ደግሞ maybe ሜክሲኮ ነው። So ሶስቱም ጋር ትንቀሳቀሳለህ። ግን ይህንን ሶስቱንም የምትፈልጋቸውን ነገሮች ሶስቱንም የያዘ maybe መገናኛ ይኖራል። So እነዛን ማግኘት መቻል አለብን የሚል ነገር አሰብንና ከዛን ያን ችግር ሲገጥመን ነው ይሄንን ማሰብ የጀመርነው።
ያን ነገር ስለዚህ app ኡ የሚሰራውም ወይም ድረገጹ እንዴት ነው? በ filtering category ነው የሚሆነው ማለት ነው። So gym around me ልንለው እንችላለን ወይ ምናምን እንደዛ አይነት ነገሮች ይኖራሉ ማለት ነው።
ትክክል። አዎ።
በጣም አሪፍ። ይህንን እንግዲህ tech ላይ አብዛኛውን ጊዜ ከ back end programming የበለጠም ፊት ለፊት ላይ ደግሞ ከ marketing ም አንጻር ከ financing ም አንጻር የሚያጋጥሙ በርካታ ችግሮች አሉ። እስቲ ምንድን ነው ያጋጠመ?
እንደ ዋነኝነት እንግዲህ ይሄንን ነገር ስንሰራ በጣም አስቸጋሪ የሆነብን ነገር ምንድን ነው?
የሰው ኃይል ነው ትልቁ ችግራችን። የሰው ኃይል።
የተማረ።
የተማረ የሰው ኃይል፣ የተማረ
የሰው ኃይል በደንብ አለ ኢትዮጵያ ውስጥ።
የተማረ የሰው ኃይል በጣም እንቅስቃሴ አለ። አንተ ጋር ይመጣል፣ የሆነ ያክል ጊዜ ይቆያል፣ ሌላ አማራጭ ሲያገኝ ይለቃል ምናምን እና የአዲስ የመጣው እንደገና train አድርገህ ነው ያንን ነገር እንዲረዳው idea ውን ምኑ ምኑ ነገሮች። እና በጣም ትልቅ ፈታኝ የሆነብን ነገር አንደኛ እሱ ነው። ከዛን ሲቀጥል ደግሞ ምንድነው፣ የምትሰራባቸው ነገሮች በጣም selective መሆን መቻል አለብህ programming ኦች ላይ። እና እዛ ዘርፍ ላይ ደግሞ specialize ያደረጉትን ለማግኘትም ልክ እንደዚሁ በጣም ፈታኝ የሆነብን part እሱ ነው።
Okay። ከሁለት ሁለቱን ችግሮች ፈታሃቸዋል ወይስ እየፈታሃቸው ነው?
እንግዲህ ይሄ ችግር አይባልም።
ሙሉ ለሙሉ ይፈታል አይባልም።
ምክንያቱም መቼ እንደሚያጋጥምም ራሱ አታውቀውም። ምክንያቱም ችግርህን የምታውቀው አንተ ነህ። ችግር የሚያመጣብህ ግን የሆነ ሰው ነው። ያንን ሰው ደግሞ ውስጡን ስለማታውቀው ነገ የተሻለ አማራጭ ይገኛል፣ በጥሩም በመጥፎ ሰው ይለቃል። ምንም አታደርገውም። ሰው
በምን መልኩ mitigate ታደርገዋለህ?
እንደ ዋነኝነት እያደረግን ያለ ነው ምንድን ነው፣ ምንም ብታደርግ ሊለቅ የሚችልባቸው መንገዶች ሊኖሩ ይችላሉ። እነዛን ለመቀነስ ዋነኛውን ነገር እናደርጋለን። ከሱ ቀጥሎ እንደሱ ባይሆንም ከሱ ጎን ሆኖ ግን እያንዳንዷን ነገር የሚሰራ team እናዘጋጃለን። በእያንዳንዱ team ኣችን ስር ማለት junior የሆኑ ልጆችን።
Junior የሆኑ
So ያ ቢለቅብን ያንን ወደ ላይ ከፍ እያሳደግከው ትሄዳለህ እና የመጀመሪያው እሱ ነው። ከዛን ሲቀጥል ግን ምንድነው፣ ፕሮጀክቶች ይሄን ብቻ ሳይሆን የተለያዩ ፕሮጀክቶችን እንሰራለን እና ለእያንዳንዶቹ staff ኦቻችን የሆነ ያክል share እንሰጣቸዋለን።
በጣም አሪፍ።
Project wise ነው ማለት ነው።
ያንን ላነሳልህ ነበረ። Equity ከሰጠ ያንን ነገር ያንን corporate culture build ታደርገዋለህ።
በጣም፣ ምክንያቱም አንደኛ እኛ ብዙ ፕሮጀክቶችን እንይዛለን፣ እኛ እንንቀሳቀሳለን። ቁጭ ብለን እያንዳንዱን ሰው እንትን አታደርግም እንሰራ ግን እንደዚህ ስታደርግ የኔነት ስሜት ተሰምቶት ለራሱ ሲል አይነት ነገር ይሰራሉ ማለት ነው።
ጎበዝ። Okay፣ እስቲ አሁን እንግዲህ ፕሮጀክቶች ብለሃል አይደለ? ድርጅታችሁ አሁን የያዘው እንግዲህ የሞሉ app አለ። ሌላ ሌላ ደግሞ እስቲ ምን ምን ስራዎችን ትሰራላችሁ?
አሁን የያዝናቸው ለምሳሌ ERP ዎችን ሁለት ሶስት company ዎች ላይ ERP እየተገበርን እንገኛለን። ትላልቅ ከሚባሉት company ዎች ጭምር e-commerce platform ኦችን ለሁለት company ዎች እንደዚሁ build እያደረግን ነው። Just delivery ውንም ጭምር የያዘ፣ ምክንያቱም አሁን ብዙ ጊዜ e-commerce አዲስ አበባ ውስጥ ምናምን ይደረጋል፣ ግን ከአዲስ አበባ ውጭ ያሉ ደግሞ እቃ ለመውሰድ እዚህ ድረስ ይመጣሉ።
ይመጣል፣ ልክ ነው።
ግን እዚህ ከሚመጡ እነሱ ምን አደረጉ? Agent
ቦታው እንዳስቀምጡ።
አዎ፣ በየቦታው አስቀመጡና ከዛን ለ agent ኦቹ እቃ ይላክላቸዋል፣ ይረከባሉ፣ ለ customer ኡ delivery ያደርጋሉ አይነት platform ኦች እና
Basically አነስ ያለ አማዞን distribution channel።
ትክክል።
በጣም አሪፍ። እሺ።
በቴክኖሎጂና ኢኖቬሽን ዘርፍ ከ5 ዓመታት በላይ እየሰራ የሚገኝ
እንዴት ነው አቀባበሉ?
ጥሩ እንቅስቃሴ አለ። በእኛ በኩል ያደረግነው ምንድነው፣ sales team ኦችን በጣም በብዛት ነው ያደረግነው። ምክንያቱም የተለያዩ ማስታወቂያዎችን ልትሰራ ትችላለህ፣ ግን ደግሞ ይሄ በአካል ሄደህ የምታደርገው ነገር እና በሚዲያ ላይ የምታደርጋቸው ነገሮች በጣም ልዩነት አላቸው። እና እኛ ምንድን ያደረግነው፣ ብዙ የሰው ኃይል አደረግንና train አደረግናቸውና ወደ 30 የሚጠጉ sales ኦችን train አድርገን አዲስ አበባን ከፋፈልንና ሰጠናቸው። አንድ ጊዜ ሄደው just እንዲመለሱ አይነት ነገር አይደለም፣ በደንብ follow up እንዲያደርጓቸው። እና ጥር 7 ላይ launch ካደረግን በኋላ ጥር 28 ደግሞ የራት ግብዣ ፕሮግራም አከናወንን ቀነኒሳ ሆቴል ላይ። ለሞሎቹ sales ኦቻችን እስከዛ ባለው ጊዜ ውስጥ ተንቀሳቀሱ፣ communicate አደረጓቸው በደንብ። እና በጣም በቃ interested የሆኑ ሰዎችን እንዲገዙ አይደለም or member እንዲሆኑ አይደለም እያደረጉ የነበረው፣ በቃ እዚህ ፕሮግራም ላይ ተገኙ፣ በደንብ ያለውን ነገር እዩት፣ ስሙ፣ plus ደግሞ testimony ከአሁን በፊት የሰራናቸው company የሰራላቸው company ዎች or አብረን እየሰራናቸው ያላቸው company ዎች ምን ይላሉ ስለ መልፋንቴክ የሚለው ነገር። ምክንያቱም ከሁሉም ነገር መቅደም ያለበት trust ነው። So trust build እንዲያደርጉ ነበረ ስናደርጋቸው የነበረው እና ያንን ነገር አደረግን። አሁን sales ኦቻችን ከዛ በኋላ እየተንቀሳቀሱ አሁንም still communicate ያደርጓቸዋል። ብዙ ሞሎች የዛን ቀን እንኳን በ28ቱ ላይ ወደ 24 የሚደርሱ mall ኦች sign አድርገው ነበረ፣ በቃ አብረን መስራት እንችላለን የሚል አይነት ነገር ማለት ነው። እና አሁንም ግን sales ኦቻችን more እየተንቀሳቀሱ፣ ትልቁ ችግር እንዳልኩ ምንድነው፣ አዲስ ነገር ሲመጣ ቶሎ የመቀበል ነገር ችግር አለች።
እስካሁን ምንም አላልኩም። የ app ኡን ስም ተናገር፣ እንዴት የት እንደሚገኝ። እንግዲህ አሁን ለሚያዩ እንግዲህ የሞል ባለቤቶች መድረስ ካልተቻለ app ኡ ምንድን ነው?
አሪፍ። የ app ኡ ስም እንግዲህ Mall in Addis ነው የሚባለው። Mall in Addis፣ ያው አዲስ አበባ ያሉ ሞሎችን እሱ እንደዛ ነው ስሙ። እና web portal አለው። Plus ደግሞ mobile app ኦች Android እና iOS አሁን almost እያለቁ ያሉ ናቸው። በቅርቡ launch የምናደርጋቸው ናቸው። እና Mall in Addis ስንል ግን ሶስት ነገሮችን አብሮ የያዘ ነገር ነው። Mall in Addis ለ public available ይሆናል። Plus ደግሞ mall management system ደግሞ ለሞሎቹ አለ። ምክንያቱም ሞሎቹ መዘመን አለባቸው፣ የተሻለ ነገር መጠቀም መቻል አለባቸው። ከዛ በተጨማሪ ደግሞ ምንድነው፣ ያንን ያደረግንበት ብዙዎች ምንድነው ተለያይተን እንጠቀም አይነት ነገር ይላሉ። እኛ ግን ለያይተን እያስጠቀምን አይደለም። ምክንያቱም ብዙ የ listing company ዎች ይጀምራሉና ከዛ ግን phase out ወደ ማድረግ ነገር ይመጣሉ። ያ ትልቁ ነገር ምንድነው data ቸው updated አይደለም። ለምሳሌ እዚህ ሞል ላይ እኔ ዛሬ እዚህ ቢሮ ተከራይቻለሁ፣ ነገ ልለቅ እችላለሁ። ግን listing ላይ ይሄ ሞል ገብቷል፣ ይሄ office ኤ ገብቷል፣ ነገ ግን ለቅቄያለሁ። ግን somebody search አድርጎ ሲመጣ የኔን office እዚህ ነው ብሎ ያገኘዋል። ሲመጣ ግን በአካል ግን የለም። So የተሳሳተ መረጃ ነው እየተሰጠኝ የሚል ነገር ይመጣል ማለት ነውና ከ mall management ኡ ጋር ግን integrated ከሆነ mall management system ኡ day to day activity ያቸውን እዛ ላይ ነው የሚያከናውኑት።
Update ይኖራል ማለት ነው። Update እያደረጉ
በቃ ያንን ቢረሱት እንኳን mall management ኣቸው ላይ ባከናወኑ ቁጥር እዛውም ላይ ለውጥ ይኖራል አይነት ነገር ማለት ነው። መረጃዎቹ integrated የሆኑ ናቸው።
Integrated የሆነ system አሪፍ። ወደፊት እስቲ በሚቀጥሉት 5 ዓመት ከ Mall in Addis፣ ከ Malls in Addis እና ሜልፋንቴክ ምን እንጠብቅ?
እንግዲህ በሚቀጥሉት 5 ዓመታት ይሄኛውን ያሰብነው ምንድነው Mall in Addis ን more advanced በሆነ level፣ ምክንያቱም አሁን data ውን ከማግኘት ብቻ በተጨማሪ እያንዳንዶቹ tenant ኦች product ና service ኦቻቸውን እዛ ላይ post ያደርጋሉ። ከ post ባለፈ ግን ምን ማድረግ አለባቸው? መገበያየት መቻል አለበት። ባለሁበት ቦታ ሆኜ order ማድረግ፣ ክፍያዎችን ባለሁበት ቦታ ሆኜ መክፈል እንዲችል ይሄንን plus ደግሞ የ delivery service ኡንም ራሳችን ይዘን ከዛ የ delivery ውንም ስራ መስራት እሱን እናደርጋለን።
Integrated የሆነ e-commerce ም delivery system ም ከ Malls in Addis ጋር ማገናኘት ማለት ነው።
ሙሉ ወጥ የሆነ payment integration ይኖረዋል፣ delivery system ኡ ይኖረዋል። እሱን ነገር እንግዲህ በቅርቡ የምንጀምረውም አይነት ነገር ነው። ከዛን ሲቀጥል ደግሞ የተከራይ ቢሮዎች ላይ ለምሳሌ የሚከራዩ free space ኦች ሲኖሩ ብዙ ሰው በአካል እየመጣ እስኪ office ኡን ልየው ማለት አይጠበቅበትም እና ከ virtual reality ጋር አገናኝተን ባለሁበት ቦታ ሆኜ 360 ዲግሪ እያንቀሳቀስኩ ቢሮ ምን ይመስላል የሚለውንም አይነት ነገር ማየት፣ አዎ፣ እሱንም አይነት ነገር እንደዚሁ እያሰብንበት ነው።
እያሰባችሁ በጣም አሪፍ። መልካም የስራ ጊዜ እመኛለሁ። ለነበረን ቆይታ thank you so much።
Thank you፣ በጣም እናመሰግናለን። እሺ።
የዛሬው #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።